ሁሉም ሟች ነው፣ ሞቷል። አንተ ተተክተሃል። ረሱል ሰለላሁ ዐለይሂ ወሰለም ድረስ ያሉት ሁሉ ሞተዋል። አፈኢን ሚተ ፈሁሙል ኻሊዱን፣ አንተ አሁን ብትሞት ጠላቶችህ ዘውታሪዎች ናቸውን? ይላል። ይህ ጥያቄ በውስጡ ምንድን ነው? አንተም ትሞታለህ፣ ያንተም ጠላቶች ይሞታሉ ማለት ነው። በሌላ የቁርአን አንቀጽ ኢነከ መይቱን ወኢነሁም መይቱን፣ ሁሉም ሰው ይሞታል፣ አንተም እነሱ። ዘዓመ አለዚነ ከፈሩ፣ እነዛ የካዱ ሰዎች ይሞገቱ፣ አለን ዩብዓቱ እንደማይቀሰቀሱ አንቀሰቀስም አሉ። አኢዛ ኩና አኢዛ ሚትና ወኩና ቱራበን፣ ሱብሓነላህ አላህ ተናግሮባቸዋል። ወዒዛመን የሞትን ጊዜ አፈር የሆን ጊዜ አጥንት የሆን ጊዜ እንደገና እኛ እንቀሰቀስ ኢና ለመብዑቱን። አለዚነ ከፈሩ አለን ዩብዓቱ ዘዓመ አለዚነ ከፈሩ አለን ዩብዓቱ እንደማይቀሰቀሱ ሞገቱ። ቁል በል ያ ረሱለላህ በላ እንዴታ ትቀሰቀሳላችሁ? ወረቢ በላ እንዴታ ወረቢ ለቱብዓቱን በጌታ የሆነብኝ ትቀሰቀሳላችሁ በላቸው። ተቀስቅሶ ያስጀመርነውን ህንፃ ልናስጨርስ እንዳይመስል። ስለዚህ ሞት እንዳለ እናምናለን። ለሞት መዘጋጀት። አሁን የሆነ ሰው እዚህ አካባቢ አሁን ቢሞት አሁን ኋላ እንገናኝ የምንለው ቀጠሮ ሁሉ እንደው እናማክራቸው እስኪ ሬሳውን አስቀምጠው ነገና የሚቀበረው ይምጣ ሰው እንላለን። እኛ እንደው ሞቲት ሲል ሁሉም ሸርጡ ነው የሚወጣው። እንደነግጣለን። ሞት አስደንጋጭ ነው። አያችሁ አይደለ? የተጣላ በሞት ይታረቃል። 5 ዓመት 10 ዓመት እህትና ወንድም ተቆራርጦ ንፉጉ በሞት ሰበብ ከፈን አጣ፣ የሆነ መሸኛ አጣ፣ ይሰጣል። ሲሳሳ የነበረው አበድረኝ ሲባል የነበረው ዞር በል እያለ ጀርባ የሚሰጠው ሰው ሁሉ የሆነ ቅርብ ዘመድና ጎረቤት ሲሞት ይደነግጣል። ሶስት አንድ ነው ምርጫችን። ወይ ልማት እናለማለን፣ ዓለማዊ ማለት ነው፣ ይህም ልማት ነው። ወይ ተመልሳችሁ እንማማራለን፣ ወይም ትሸግናላችሁ። ስለዚህ ያው አላቆያችሁም። አንድ የቁርአን አንቀጽ ላስታውሳችሁ። የቁል ላሁ ስብሓነሁ ወተዓላ ፊ ኪታቢሂ ልከሪም ወማ ጀዐልና ሊበሸሪን ሚን ቀብሊከ ልኹልደ አፈኢን ሚተ ፈሁሙል ኻሊዱን። ረሱል ሰለላሁ ዐለይሂ ወሰለምን ምንድን ነው የሚላቸው? ወማ ጀዐልና ሊበሸሪን ሚን ቀብሊከ ልኹልድ፣ ካንተ በፊት ላሉ ሰዎች ለማንም ሰው መዘውተር ዱንያ ላይ መኖርን አላደረግንለትም። ሁሉም ሟች ነው፣ ሞቷል፣ አንተ ተተክተሃል። ረሱል ሰለላሁ ዐለይሂ ወሰለም ድረስ ያሉት ሁሉ ሞተዋል። አፈኢን ሚተ ፈሁሙል ኻሊዱን፣ አንተ አሁን ብትሞት ጠላቶችህ ዘውታሪዎች ናቸውን? ይላል። ይህ ጥያቄ በውስጡ ምንድን ነው? አንተም ትሞታለህ፣ ያንተም ጠላቶች ይሞታሉ ማለት ነው። በሌላ የቁርአን አንቀጽ ኢነከ መይቱን ወኢነሁም መይቱን፣ ሁሉም ሰው ይሞታል፣ አንተም እነሱ። ኩሉ ነፍሲን ዛኢቀቱል መውት። በጣም በርካታ ቁርአናዊ አንቀጾች፣ ሐዲታዊ ተወው ፈጣሪ የለም ብሎ የሚሞግተው ሰው ሁሉ የሆነ ሰዓት እሱ እንደማይኖር ያምናል። በቃ አጭር ገለጻ፣ የሆነ ሰዓት እሱ እንደማይኖር ለምን የሆነ ሰዓት የነበሩ ሰዎች ጠፍተው እሱ እንደተተካ ያውቃል። ምናልባት ደክሞኝ ነው ነፍስ መሸከም አቅቶኝ ምናምን በስብሼ እንደዚህ ተጭናኝ ፍልስፍና ውስጥ ሱብሓነላህ። ሞት በዚህ ልክ አውቀነዋል። እንግዲህ ቁርአን፣ ሐዲስ፣ አቅል፣ ተፈጥሮ ነግሮናል። ለዚህም ነው አልሙስተድረክ የተባለ ኪታብ ላይ አልሐኪም ዝግጅት ላይ በተዘገበው ሐዲስ ጅብሪል ዓለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ምንድን ነው ያላቸው? ያ ሙሐመድ ዒሽ ማ ሽእተ ፈኢነከ መይት፣ የፈለግከውን ያክል ኑር አንተ ሟች ነህ አላቸው ነቢዩ ሰለላሁ ዐለይሂ ወሰለም። ና ቁርአንም ነግሯቸዋል። ዒሽ ማ ሽእተ ፈኢነከ መይት ወአሕቢብ من شئت فإنك مفارقه ተያያዥነት ያለው ነው። የሚሞት ሰው ወዳጆቹን ይለያያል። የፈለግከውን ሰው ውደድ፣ አንተ ትለየዋለህ አላቸው። واعمل ما شئت فإنك مجزي به አላቸው። የፈለግከውን ስራ አንተ በዛ ትመነደዋለህ። إن خيرا فخير وإن شرا فشر። እሾህ ላጣሪው ስራ ለሰሪው እንደሚባለው አይቀርም። ረሱል ሰለላሁ ዐለይሂ ወሰለም በጣም የሚገርሙ እነዚህን ሶስት ንግግሮች ጅብሪል ዐለይሂ ሰላም ነገራቸው። የፈለግከውን ያክል ብትኖር ትሞታለህ። የፈለግከውን ሰው ብታፈቅር ብትወድ ትለያየዋለህ። ስንት ሰው ነው ዛሬ ወዳጁ ሞቶ በሐዘን ነገ የሞተ አብሮ እስክሪኑ የወጣ። ሐዘን የሚባለው ነገር የማይቻል ከአቅም በላይ የሚመጣ ነገር ነው። የሚቻል የማይቻልም አለ። የፈለግከውን ስራ ስራ፣ ቀላል ነገር እንዳታደርግ። ጅብሪል ዓለይሂ ሰላም ፈኢነከ መጅዚዩን ብሂ ፈትሽ ዐመለክ ኸይሩን አም ሸር። ምንድን ነው? ሸር ከሆነ ተውበት ማድረግ ነው። ቀብለ አን ነልቀ አላህ ስብሓነሁ ወተዓላ ወአን የስቢቀና አልመውት፣ አላህን ሳንገናኝ ሞት ሳይቀድመን ስራችንን ፈትሸን ተውበት ማድረግ። ቱቡ ኢለላሂ ጀሚዓ ተጋብዘናል። አሁን ነው ጊዜው። አእምሮ አለን፣ ጊዜ አለን፣ መብቱ አለን። ምናልባት ሰው ሊታሰር ይችላል። ሰው ሊታገት ይችላል። ከተውበት ግን ማንም አይታገት፣ ማንም ሰው አይታገት። ለዚህ ነው ሼኹል ኢስላም ረሒመሁላሁ ተዓላ ምርኮኛ ማለት ሰዎች አስረው የሆነ አሰንቀራ ውስጥ ያስገቡ ሳይሆን ሸህዋ ስሜት ነፍስያ የማረከችው ነው። ነፍስያ የማረከው ሰው በአውሮፕላን እየሄደ ሊሆን ይችላል። የሚወዛወዝ አልጋ ላይ ተኝቶ ሊሆን ይችላል። መልካም እየበላ መልካም እየጠጣ ሊሆን ይችላል። በነፍስያ ምን ተብሏል? ተማርኳል። ነገር ግን እኛ እስረኛ የምንለው ማንን ነው? የሆነ የታገተው ወይ የታሰረው ወይ የተፈረደበት ወይንም የተጠረጠረ በቃ የሆነ ከህግ ጠለላ ወይንም ከጠላት ጠለላ ስር የዋለ ማለት ላ ትክክለኛው የዘላለም ዓለም ኪሳራ የሚያስከትለው እስር ማን ነው? በዚህ በክፉ በምታዘዋ ነፍስያ ቁጥጥር ስር የዋለ። ስለዚህ ተውበት፣ መልካም ስራ ያለን ደግሞ ካለችን እሷን ማስቀጠል ነው፣ አታቋርጧት። ለምን? ስለዚህ በዚህ ልክ ከተነገር ሞት የማይቀር ከሆነ ምንድን ነው የምናደርገው? አንድ የቁርአን አንቀጽ ብቻ ያለ ማብራሪያ መቋጫ አደርግላችኋለሁ። መሞት አያስቸግርም ማለት መሞት አይቀርም ማለት አያስቸግርም። በሞት ማመን አያስቸግርም። ለምን ምን አልኳችሁ ቅድም? ፈላስፋዎች ሞት እንዳለ ያምናሉ። የሚገድለን ኃይል እናንተ አላህ የምትሉት አይደለም ብለው ነው ችግር ያሉት። ምናልባት ዓለም ላይ አንድ የሁለት ካለ ችግር ላይኖርም ይችላል። አሁን ችግሩ የት ጋ ነው? ለሞት መዘጋጀት። زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما كنتم تعملون نعم بما عملتم وذلك على الله يسير። جزاكم الله خيرا። زعم الذين كفروا። አሁን ስንሞት ማን ሆነን እንሞት ነው? ችግር የለውም እንስማማለን። እንዲህማ ጠፍተናል እንዴ ወንድሜ ልትለኝ ትችላለህ። ስለ ሞት ስላነሳ ማንም ያምነዋል ብዬ እኔም አምኜልሃለሁ። زعم الذين كفروا እነዛ የካዱ ሰዎች ይሞገቱ أن لن يبعثوا እንደማይቀሰቀሱ አንቀሰቀስም አሉ። أإذا متنا وكنا ترابا ሱብሓነላህ አላህ ተናግሮባቸዋል። وعظاما የሞትን ጊዜ አፈር የሆን ጊዜ አጥንት የሆን ጊዜ እንደገና እኛ እንቀሰቀስ أإنا لمبعوثون። الذين كفروا أن لن يبعثوا زعم الذين كفروا أن لن يبعثوا እንደማይቀሰቀሱ ሞገቱ። قل በል يا رسول الله بلى እንዴታ ትቀሰቀሳላችሁ። وربي بلى እንዴታ وربي لتبعثن በጌታ የሆነብኝ ትቀሰቀሳላችሁ በላቸው። ተቀስቅሶ ያስጀመርነውን ህንፃ ልናስጨርስ እንዳይመስል አይደለም። ወላሂ አንዳንድ ሞኝ የሆነ ዝም ብሎ የሆነ ምግቡ ሲረካለት እባክህ ጅምርህን ጨርስ ነው የምንባለው ከሞት። ወለኢን ሩዲቱ ሱብሓነላህ ያ ወደኸለ ጀነተሁ ተብሎ በክፍረት የተገለጸውን ሰው አይነት ባህሪ ሙስሊም ሆነን መስጂድ ውስጥ የምንገልጽ የምናዓብር ሰዎች አለን። እኛ ጅምርህን ጨርስ ነው የተባልነው አሉ ሸህ እንትና። አንደኛ ሸህየው ላይሉ ይችላሉ። ዝም ብለህ ስትመረቅን አታውራ እንላለን። ካሉም ደግሞ ይሄ ነውር ነው፣ መስጂድ አይወራም፣ ነውር ነው። አላህ ይቅር ይበላቸው። ይሄን አሉ ጉድ ተሳስተዋል፣ አላህ ይቅር ይበላቸው ከማለት ውጭ ዝና ነው እንዴ? ለምሳሌ የሆነ ያልሆነውን እየበላ እየጠጣ በረመዳን ቀን እየበላ ምናምን ኧረ እባክህ እባክህ እኛ ጅምርህን ጨርስ ነው የሚባለው፣ ተቆራምጠህ ትሞታለህ አንተ አሉ። እንዲህ የሚባል ነገር አለ እንዴ? አኺ ጾም ሲልህ ጹም፣ አፍጥር ሲልህ አፍጥር። ሸሪዓ እኮ ነው ይሄ ይወራል። ስለዚህ ምንድነው አላሁ ስብሓነሁ ወተዓላ ያለው? ثم لتنبؤن بما عملتم وذلك على الله يسير። ከዛም በሰራችሁ ስራ ኸይርም ሆነ ሸር ትነገራላችሁ፣ ወሰዩጃዚኩም ዐለይሃ ማለት ነው። ይመነዳችኋል በዛ ላይ። ስለዚህ ሞት እንዳለ እናምናለን። ለሞት መዘጋጀት። አሁን የሆነ ሰው እዚህ አካባቢ አሁን ቢሞት አሁን ኋላ እንገናኝ የምንለው ቀጠሮ ሁሉ እንደው እናማክራቸው እስኪ ሬሳውን አስቀምጠው ነገና የሚቀበረው ይምጣ ሰው እንላለን እኛ። እንደው ሙቲት ሲል ሁሉም ሸርጡ ነው የሚወጣው። እንደነግጣለን። ሞት አስደንጋጭ ነው። አያችሁ አይደለ? የተጣላ በሞት ይታረቃል። 5 ዓመት 10 ዓመት እህትና ወንድም ተቆራርጦ ንፉጉ በሞት ሰበብ ከፈን አጣ፣ የሆነ መሸኛ አጣ፣ ይሰጣል። ሲሳሳ የነበረው አበድረኝ ሲባል የነበረው ዞር በል እያለ ጀርባ የሚሰጠው ሰው ሁሉ የሆነ ቅርብ ዘመድና ጎረቤት ሲሞት ይደነግጣል። ጠይብ ጥሩ ነው። ብዙ ዓመት ተጣልቶ የሆነ ቤተሰብ ሲሞት ይታረቃል። ጥሩ ነው። ያው ለመታረቅ መኳረፍ ከባድ ነው። ለመታረቅ ብሎ ሰው ይሞት አንልም እንጂ ከቶ በዛን ቀን በታረቀው። ከዚህ ይህን ያክል የሚያስደነግጠው ሞት ግን በምን ላይ ነው የሞተው? هل امتثل أمر الله ورسوله እውነት የአላህና የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ፈጽሟል? ትክክለኛ ዲን ይዟል? የአኺራ ስንቅ ይዟል ወይንስ ክዷል? ይሄ ያነጋግረን። ከዛ በኋላ ማሻአላህ ያኛው ጭኖ መጣ፣ ያኛው ወንበር አመጣ፣ ያኛው ጥሩ ድንኳን አመጣ፣ ያኛው ሶደቃውን አወጣ፣ ያኛው ዕዳውን ከፈለለት፣ ያኛው ለልጆቹ መነገጃ ሰጠ። ዘመድ ያለው ገመናው ተሸፍኖ ሽክፍ ያለ እንደውም አባት እንደው ሲሞት ልጆቹ ቀን ወጣላቸው የሚባሉ የድሃ ልጆች አሉ። በሌላው ወገን አጋዥ ማለት ነው። ይሄ በቂ ነው። ይሄ ደስ ሊያሰኝ ይችላል አው ዱንያ ላይ ግን አኺራ ላይ ሰውየው ምን ያክል ምን ሆኖ ሊጠብቅ ይችላል? ከቀኝ ጓዶች ወላ ከግራ ጓዶች። ስለዚህ ምንድነው አንቂዙ አንፉሰኩም ቢዒባደቲላሂ ሱብሓነሁ ወተዓላ ወሕደ አላህን ብቻ በማምለክ ሶላት በመከታተል ተውሂድን በመያዝ መልካም ስራዎችን በመስራት ከመጥፎ ነገሮች ለመውጣት ጥረት በማድረግ አላህን በመገዛት ራሳችንን ማዳን ብቻ ነው የኛ አማራጭ። ሌላ አማራጭ የለንም። አላሁ ስብሓነሁ ወተዓላ ይገዛል። ሰላም አለይኩም።